ኢትዮጵያ የብሪክስ አባል ሀገር ከሆነች ወዲህ እንደ ሀገር እየተሰሩ ካሉ ስራዎች ጎን ለጎን በማዕቀፉ ተቋማዊ ትስስሮችን የሚያጠናክሩ እርምጃዎችም እየተወሰዱ ይገኛሉ። የብሪክስ አባል ሀገራት ከፍተኛ ትምህርት ተቋማት ህብረትን መስራች አባል በመሆን አዲስ አበባ ዩኒቨርሲቲ መቀላቀሉ በዚህ ረገድ ተጠቃሽ ነው። ዩኒቨርሲቲው ህብረቱን ከተቀላቀለ በኋላ ከማዕቀፉ ዩኒቨርሲቲዎች ጋር በትብብር መስራት የሚያስችለውን መደላድል እየፈጠረ መሆኑን ገልጿል።
እንደ ከፍተኛ ትምህርት ተቋም የኢትዮጵያን ጥቅም በብሪክስ ሀገራት ማዕቀፍ ውስጥ ጥቅሟን ለማስከበር ስራዎች መሰራት አለባቸው ማለት ነው። ስለዚህ የተለያዩ partnership ኦች ባለፈውም እንዳለው አጋርነት ከራሻ ዩኒቨርሲቲዎች፣ ከቻይና ዩኒቨርሲቲዎች፣ ከብራዚል ዩኒቨርሲቲዎች፣ ከህንድ ዩኒቨርሲቲዎች ጋር የተለያዩ አጋርነትን እየመሰረትን ነው የምንገኘው። ያም ዋናው ዓላማው ኢትዮጵያ በዛ ውስጥ መጠቀም ያለባትን መጠቀም ስላለባት እኛ ባለንበት ሴክተር ማለት ነው፣ በከፍተኛ ትምህርት ተቋማት ማለት ነው።
ጥናትና ምርምር፣ የቴክኖሎጂና የልምምድ ልውውጦች ደግሞ የትብብር ትኩረቶች መሆናቸውን በአዲስ አበባ ዩኒቨርሲቲ የስትራቴጂክ ኮሚኒኬሽንና ዓለም አቀፋዊነት ምክትል ፕሬዚደንት የሆኑት ዶክተር ሳምሶን መኮንን ገልጸዋል።
ከራሻ ዩኒቨርሲቲዎች ጋር በቴክኖሎጂ፣ በሳይንስ የምንተጋገዝበትን መንገድ win win በሆነ ስትራቴጂ ማለት ነው። ከቻይና ዩኒቨርሲቲዎች ጋር እንደዛ በጥናትና ምርምር፣ በ staff student exchange በምንለው የተለያዩ ስራዎች እየተሰሩ ነው የቆዩት። ከህንድ ዩኒቨርሲቲዎች ጋር በተመሳሳይ፣ so አሁን ከብራዚል ዩኒቨርሲቲዎች ጋርም ስራዎችን እየሰራ ነው የሚገኘው።
ዩኒቨርሲቲው የብሪክስ ዩኒቨርሲቲዎችን ህብረት ከተቀላቀለ በኋላ ባዘጋጀው የመጀመሪያው ዓለም አቀፍ ሴሚናር ከብራዚል ጋር በስፖርትና ቱሪዝም እንዲሁም ተያያዥ መስኮች በሀገራቱ መካከል ያሉ የትብብር እድሎች መለየታቸውም ተገልጿል።
ከፍተኛ ትምህርት ተቋማት knowledge ን generate የሚያደርጉ፣ እውቀትን የሚያመርቱ ተቋማት እንደመሆናቸው መጠን እንዴት አድርጋ ኢትዮጵያ በብሪክስ ማዕቀፍ ውስጥ በስፖርት፣ በጤና ቱሪዝም፣ በ leisure እንዴት አድርጋ መጠቀም ትችላለች፣ ራሷን አጉልታ ማውጣት ትችላለች የሚለው ላይ እንግዲህ knowledge share እያደረግን generate እያደረግን እንገኛለን ማለት ነው። Particularly ደግሞ ብራዚል በስፖርቱ የሚታወቅ ነው እና ከፍተኛ ሀብት ያላት፣ በቱሪዝምም እንደዛው። So የነዚህ ሀገራት ጥምረት፣ የኢትዮጵያና የብራዚል ጥምረት በብሪክስ ማዕቀፍ ውስጥ ከፍተኛ አስተዋጽኦ ያመጣል። ለሁለቱም ሀገራት፣ ለእኛም ለነሱም ጠቃሚ ይሆናል የሚል ሀሳብ ነው የተነሳው ማለት ነው።
I know the opportunity to know more about sports in Ethiopia.
በኢትዮጵያ ያሉ ስፖርታዊ አቅሞችን ይበልጥ የማየቱ እድል አለ። ይህንን ደግሞ በብራዚል ካለው የስፖርት እንቅስቃሴ ጋር ማስተሳሰር የምንችለው ነው። በብራዚል ባለፉት 10 ዓመታት እንኳን ታላላቅ የስፖርት ሁነቶችን አዘጋጅተናል። ዓለም ዋንጫና የኦሎምፒክ ጨዋታዎች። በዚህ ዙሪያ የእኛን ልምዶች ማካፈል እንችላለን። እንደዚሁም ከኢትዮጵያም የምንማረው ብዙ አለ። እናንተ እንደ በማራቶንና በመም ሩጫዎች ከፍተኛ ልምድ አላችሁ። ከዚህና በዚህ ዙሪያ ካሉት ባህሎች መማር ይገባናል። በመሆኑም እንደ እኔ እምነት ስፖርት ቁልፍ ጉዳይ ነው።
Key subject in my opinion.
በብራዚል ሳኦ ፓውሎ ዩኒቨርሲቲ የአርትና ሳይንስ ትምህርት ክፍል ፕሮፌሰር የሆኑት ሪካርዶ ዩቪና ኢትዮጵያና ብራዚል በስፖርትና ቱሪዝም ያሏቸውን አቅሞች በትብብር ስራዎች ማዳበርና ኢኮኖሚያዊ ተጠቃሚነትን ለሀገራቱ ማረጋገጥ የሚችሉ መሆናቸውንም ይገልጻሉ።
My flight was a direct flight from São Paulo to
ወደዚህ ስመጣ በረራዬ ከሳኦ ፖሎ አዲስ አበባ የቀጥታ በረራ ነበር። የ12 ሰዓት በረራ በአንድ በረራ። ይህ የኢትዮጵያንና ብራዚልን በተሻለ ልናስተሳስርበት የምንችልበት ትልቅ ዕድል ነው። በሀገራቱ መካከል ያለን ቱሪዝምን ይበልጥ ለማጉላት እጅግ አስፈላጊ ነው። ኢትዮጵያውያን ብራዚልን እንዲያዩ፣ ብራዚላውያንም ኢትዮጵያን እንዲጎበኙ ይህንን ትስስር ማሳደግ ያስፈልጋል። በብራዚል በዓመት 6 ሚሊዮን ዓለም አቀፍ ጎብኚዎች ብቻ ነው ያሉት። ይህ ከሀገሪቱ ትልቅነት አንጻር በቂ አይደለም። በኢትዮጵያ በኩል ደግሞ አሁን ላይ በቱሪዝሙ የበለጠ ጎብኚዎችን ለመሳብ የሚደረግ ጥረት አለ። ይሄ ጠቃሚ ትስስር መሆን ይችላል።
Trying to stimulate more international tourists.
በዚህ ዙሪያ በኢትዮጵያ የአረንጓዴ ልማት ስራዎችንም ለአብነት ጠቅሰዋል ፕሮፌሰር ሪካርዶ።
Yesterday I had the opportunity to visit the Entoto Park.
ትላንት እንጦጦ ፓርክ የመጎብኘት እድል ነበረኝ። ቀኔን እዚያ ነበር ያሳለፍኩት። በጣም የሚያምር ስፍራ ነው። በዚህ ፓርክ ውስጥ የተመለከትኩት ሁሉ የሚደንቅ ነው። እንደዚህ ካሉ ስራዎች እኛም እንማራለን፣ እናንተም በብራዚል ካሉት እንዲሁ። ይህንን የምለው እነዚህ ስፍራዎች ለስፖርት፣ ለቱሪዝም፣ ለኢኮኖሚ እንዲሁም ለሌሎች መስኮች እጅግ አስፈላጊና ጠቃሚ በመሆናቸው ነው።
Very important for tourism, for sports, for economy and for other areas.
አዲስ አበባ ዩኒቨርሲቲ ከብራዚልም ሆነ ከሌሎች የብሪክስ ማዕቀፍ አባል ሀገራት ጋር የሚኖሩ የትብብር እድሎችን በእውቀት በመለየት በቀጣይ ከሁሉም ዘርፎች ጋር ለማስተሳሰር እንደሚሰራም ገልጿል።
ከሚኒስቴር መስሪያ ቤቶች ጋር ስራ እየሰራ ነው የምንገኘው። በቀጣይ ወደ መሬት መውረድ ይኖርበታል። ይሄ ከተለያዩ የሚኒስቴር መስሪያ ቤቶች ጋር በጋራ በ partnership እየሰራ ነው የምንገኘው። በጋራ እየሰራ እንገኛለን ማለት ድልድይ ይሆናል ማለት ነው። አዲስ አበባ ዩኒቨርሲቲ እውቀትን generate እንደሚያደርግ ተቋም ምን opportunity አለ፣ ያንን ደግሞ እንዴት አድርገን ወደ መሬት ማውረድ እንችላለን የሚለው ከተለያዩ የሚኒስቴር መስሪያ ቤቶች ጋር፣ መንግስታዊ ከሆኑ ተቋማት ጋር፣ ከተለያዩ ተቋማት ጋር አብረን እንሰራለን ማለት ነው።